በዚህ ርዕስ እዘጋለሁ። ስለዚህ sexual purity እንዴት ነው ሰው መምራት የሚችለው? እንዴት መኖር ይችላል? We should always remember that we are the branches. እግዚአብሔር ቃል ሲናገር ዮሐንስ 15:5 እኔ የወይኑ ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በደንብ አዳምጡ። ይሄ መጨረሻ ርዕሴ የምንሰነባበትበት ርዕሴ ነው። ስለዚህ አዳምጡ። እስካሁን የተናገርኩት ብዙ ልብ ይጥላል። ይሄኛው ግን ልባችን lift up ያደርጋል። ትልቁ ነገር መጣር ነው አደገኛ። Porn ለማቆም መጣር አደገኛ ነገር ነው። ምን ማለት ነው? I'll do it ማለት ነው። እኔም በግሌ ሞክሬው ነበር ያንን መንገድ። I will stop፣ እኔም I will do it። ለምን? እንደሱ ማለት እግዚአብሔርን ከስፍራው ያወጣል። ስለዚህ እዚህ ላይ ቅድም ያነበብኩት branch ላይ chapter ላይ ምን ይላል? 15:5 ላይ እኔ የወይኑ ግንድ ነኝ፣ እናንተ ምንድን ናችሁ ይላል? ቅርንጫፎች ናችሁ። ቅርንጫፍ የሚያስፈልገውን ነገር ከመሬት መሳብ ይችላል ወይ? ውሃና ሚነራል ምናምን ነገር ሄዶ ጎረቤት ሄዶ ሰብስቦ ከሱቅ ገዝቶ መምጣት ይችላል ወይ? ምንድነው branch ማድረግ የሚችለው? ቅርንጫፍ ምንድነው ማድረግ የሚችለው? በቃ እግዚአብሔር ይባርክሽ። ከግንዱ ጋር መጣበቅ ብቻ። ከግንዱ ጋር ምኑን ያሳያል መሰላችሁ? ሲጣበቅ I am totally dependent on you, Lord። ለዚህ ነው ጌታ ኢየሱስ ሲናገር ካለ እኔ አንዳች ነገር ልታደርጉ አትችሉም። ለምን? I am the vine. I am the vine. You are the branch. Total dependence, total ለማኝ። ለዚህ ነው አሁን በመድረክ ላይ የምንሰማው፣ አንዳንድ ቦታ የምንሰማው ልክ እነሱ ራሳቸው vine እንደሆኑ፣ ምዕመኑ የተሰበሰበው ግን የእነሱ branch ኦች፣ የእነሱ dependence። አዳምጠኝ የእግዚአብሔር ሕዝብ ሆይ፣ ሁላችንም በእግዚአብሔር ላይ 100% dependent ነን የእግዚአብሔርን ሕይወት ለመኖር። We are branches. ስለዚህ ይህንን ሁል ጊዜ በሕይወታችን ዘመን ሁሉ ማስታወስ ማስታወስ። እግዚአብሔር ቃል ሲናገር ዮሐንስ 15 ከቁጥር 7 እስከ 8 በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ያሳያል። Branch እንዴት እንደሚኖር፣ branch እንዴት መኖር እንደሚችል ይናገራል። ቃሌ በእናንተ ቢኖር። ስለዚህ ወገኖቼ ነግሬያችኋለሁ፣ ዓርብ ዕለት እንደመጣሁኝ በሄድኩበት ይሄን በምጋበዝበት ቦታ በሙሉ መድረክ ላይ ስቆም መጀመሪያ የምጠይቀው ጥያቄ መጽሐፍ ቅዱስን ዛሬ አንብባችሁ፣ ዛሬ በመጣሁበት አንብባችሁ አጥንታችሁ ከመጽሐፍ ቅዱስ እውነት ጋር ታግላችሁ የመጣችሁ እጃችሁን አውጡ ስል ከ1% በታች ነው የሚያወጣው። ስለዚህ አቆምኩ እንደሱ መጠየቅ። ስለዚህ በእግዚአብሔር መንፈስ ህዝቡን ወቅሼ መሄድ ጀመርኩኝ። ስለዚህ አሁንም አልጠይቅም ይሄን ጉባኤ። ግን አንድ ነገር ልጠይቃችሁ ወገኖቼ፣ Branch ከሆንን፣ ቃሉን በእኛው ህይወት ውስጥ ካልከተትን፣ መጽሐፍ ቅዱስ የዘላለም ጓደኛችን፣ አጥብቀን የያዝነው ጓደኛችን ካላደረግን እንዴት ነው ማምለጥ የምንችለው? ካለን ከጠላት ግብዣ እንዴት ነው ማምለጥ የምንችለው? ቅድም እንዳልኩት ዳዊት ሲናገር አንተን እንዳልበድል ቃልህን በልቤ ሰወርሁ። ቃልህ መጽናኛዬ ነው ይላል። ቃልህ እረፍቴ ነው። ቃልህ ህይወቴ ነው። ብዙ ምርኮ እንዳገኘ በቃልህ ደስ ይለኛል። ሁሉንም ውሰድብኝ፣ ቃሉን አትውሰድብኝ ይላል። የተንከራተቱ እስረኞች መጽሐፋቸው ከወጡ በኋላ በህይወት ተርፈው የወጡ ሲናገሩ ምንድን ነው ያቆያችሁ ስል ቃሉ፣ ቃሉን በጠዋት በማታ ኢየሱስ ከኔ ጋር ነው የሚለው። አሁን በቅርብ የሞተው አርሲ ስፕሮል ሲናገር፣ last 2 days ከመሞቱ በፊት ሲናገር፣ I think 2 days, 3 weeks, 2 weeks interview ን አይቼዋለሁ። ምንድን ነው ዛሬ የሚያጽናና? ብዙ tube አርሲ ስፕሮል ነው ታውቁታላችሁ። ጌታ ኢየሱስ ይባርካችሁ። በጣም የእሱን ትምህርት የምሰማው። ሲናገር interview ስለ ሳቅ አለና ኦክስጅን ሁሉ አለው፣ እንደሚሞት ያውቃል።
መሞትን አልፈራም፣ ግን ወደ ሞት የሚሄዱ መንገዱ I don't know፣ እፈራዋለሁ እሱ። ታዲያ ዛሬ መጽናኛ ምንድን ነው ሲል አንድ መጽናኛ ነው ዛሬ ያለው። ለዛ ሁሉ ሚሊዮን ህዝብ ሰብኮ ምንድነው ዛሬ የምትጽናናበት ሲባል እግዚአብሔር እረኛዬ ነው፣ የሚያሳጣኝ። ምንድነው ወገኔ የምትጽናናበት? ምንድነው ዛሬ ልብህን ያረጋጋው? ውስጥህን ረጭ ያደረገው ምንድን ነው? ስራ ማግኘት፣ ባንክ ቤት ውስጥ account ውስጥ ገንዘብ ስላለ። ከእግዚአብሔር ቃል ውጪ ከሆነ ያረጋጋ በአሸዋ ላይ የተሰራ ቤት ይፈርሳል። ዛሬ ቢያጽናናህ ነገ አጽናንቶ አይቆይም። ስለዚህ ወገኔ sexual purity የክርስቶስ ህይወት ነው እንጂ የኛ አይደለም። እኛ በስጋ ያለን መኖር የማንችለው ህይወት በአጭሩ ልደምድመው ካላችሁ እሱ ነው እውነቱ። Sexual purity የኢየሱስ ህይወት ነው። ኢየሱስ ማለት የእግዚአብሔር ቃል ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ማን ነበር? ቃል። ቃል ከማን ጋር ነበር? ቃል ማን ነበር? እግዚአብሔር። ስለዚህ counsel ሳደርግ በ porn addiction ከተለያዩ boyfriend ኦቿ ጋር እየተኛች የምታለቅስ ሴት counsel ሳደርግ ማናቸውም አንዳቸው እንኳን ከእግዚአብሔር ቃል ጋር intimate የሆነ relationship ያላቸው አግኝቼ አላውቅም። ለምን? ሁለቱ ህይወቶች አንድ ላይ መሄድ አይችሉም። ምክንያቱም ቃሉ አደገኛ ነው። የእግዚአብሔር ቃል ሲናገር የእግዚአብሔርን የጦር ዕቃ ልበሱ ይላል። ከዛ በእምነት ወገባችሁን ታጥቃችሁ ይላል። የጽድቅን ጥሩር ለብሳችሁ ይላል። የሚገርመው ነገር ያንን መሳሪያ ብታዩ ወደ ኤፌሶን ሰዎች ምዕራፍ 6 ላይ የእግዚአብሔርን የጦር ዕቃ መሳሪያ በሙሉ ብታዩት ሁሉም መከላከያ ናቸው። መከላከያ እምነት ብትሉ በቃ ፍላጻው ምናምን የጠላት ምናምን መደምሰሻ ምናምን። The only thing offensive የሆነ መሳሪያ ማለት የጠላትን የሚያመጣብንን መቶ የሚጥለው ምንድን ነው ይባላል? የእግዚአብሔር ቃል። የእኛ መቶ ማሸብሸብ፣ church ውስጥ ለማገልገል መሮጥ ምናምን የትኛውም የጠላትን ነገር አይመታም። የትኛው እነ እንትና ሲያጨበጭቡልን ሲያመሰግኑ እንትና በጣም አገልግሎ ሽልማት ዛሬ ልንሰጠው አስበናል። የትኛውም record የጠላትን ፍላጻ አይመታም። የትኛው 17 church 27 church አገልግያለሁ። ሙሉ ወንጌል ስትቆረቆር መሰረተ ክርስቶስ ስትቆፈር ምናምን ነበርኩ። ኑሮ ኑሮ የትኛው የሚመጣው ፍላጻ ጧ እያደረገ ይመታል። የትኛው እውነቱን ታውቃላችሁ። ያወቃችሁት እውነት፣ ያወቃችሁት እውነት መድረክ ላይ ቆሞ የተናገረው ሰው ህይወት ወይም የተናገረው ሰው የቃል እውቀት ማንንም አያድንም። ካዳነው ራሱ ዝም ብሎ ሰብኮም ከሆነ አያድነው። ያወቅነው እምነት ብቻ ነው የሚያድነን። ለምን? ቃሉ ነው የሚማታው። ሰይፍ፣ የመንፈስን ሰይፍ አንሱ ይላል። ምንድን ነው? አያስደንቅም? እግዚአብሔር ቃል ደግሞ ከሰይፍነቱ ሌላ ሄልሜት ነው። አስተሳሰባችንን corrupt የሚያደርገው እኔ እኮ በጣም ነው የሚደንቀኝ። አንዳንድ ጊዜ እኮ ከእንቅልፋችን ስንነሳ በአእምሯችን corrupt የሚሆነው attack ያደርገናል። Attack ሲናገር ቃሉ ሄልሜት ነው ይላል። ሄልሜት ነው። የእግዚአብሔር ሕዝብ ሆይ፣ የተወደድክ እንደ እንስት አንበሳ ተረጋግተህ ቁጭ ያልክ የእግዚአብሔር ሕዝብ ሆይ፣ ከእግዚአብሔር ቃል ውጭ የት እንሄዳለን? እናንተ ማምለጫችን ኢየሱስ ብቻ ነው። መኖሪያችን እሱ ብቻ ነው።